ሰላም ተመልካቾች፣ በአዲስ ሌላ ትምህርት መጥቻለሁ። ዛሬ ደግሞ ማለት ነው እንደምን አላችሁ እላችኋለሁ። ዛሬ የምንማረው interrogative sentences ምን ማለት ነው፣ እንዴት ነው የምንሰራቸው የሚለውን ነው። ብዙዎቻችን አረፍተ ነገር መስራት እንችላለን። ምን አይነት አረፍተ ነገር የሚለውን ግን በደንብ ለይተን ስናውቅ፣ ስናወራም አረፍተ ነገር ስለምንሰራ፣ ስንጽፍም አረፍተ ነገር ስለምንጠቀም በጣም ወሳኝ ነው ማለት ነው። ተከታተሉና interrogative ን እንዴት እንጽፋለን የሚለውን፣ እንዴት በአእምሯችን እናስባለን፣ እንዴት እንናገራቸዋለን የሚለው የንግግር ችሎታችንን ይጨምራል ማለት ነው። Alright, interrogative sentences ማለት ምን ማለት ነው ካላችሁን የጥያቄ ማለት ነው። Direct ስነግራችሁ ጥያቄ፣ okay፣ ጥያቄ የምንጠይቅባቸው አረፍተ ነገሮች ወይም ደግሞ የጥያቄ አረፍተ ነገሮች ማለት ነው። Sentences ያው አረፍተ ነገሮች ናቸው። Alright፣ ስለዚህ ስናወራ ብዙዎቻችን ጥያቄ ሳይሆን እንደዚህ ሆነ፣ እንደዚህ ሆነ የሚለውን ነው። ምን ሆነ፣ ማን አደረገው፣ እንዴት ሆነ የሚለውን በጥያቄ ደግሞ በፍጥነት ለማሰብ፣ በፍጥነት ለመጻፍ እንዴት ነው የምንዘጋጀው ስናወራም ስንጽፍም የሚለውን አሳያችኋለሁ። ምክንያቱም ስንጽፍም ጥያቄ መጨመር፣ ስናወራም ሰዎችን ጥያቄ ስንጠይቅ ነው አይደለም መግባባት የሚፈታው። ሰዎች ሊጠይቁን ይችላሉ፣ እኛም ደግሞ ልንጠይቅ እንችላለን። እንዴት እንጠይቃለን፣ እንዴት እንመልሳለን የሚለውን አለማመዳችኋለሁ ማለት ነው። Alright፣ መጀመሪያ እንዴት ነው ጥያቄ የምንጀምረው? መጠየቅ፣ የሆነ ሰው ጥያቄ መጠየቅ እንዴት ነው የሚጀምረው የሚለውን ጀምሬ ላሳያችሁ። ብዙውን ጊዜ ጥያቄ የምንጀምረው በምን ታዋቂ በምንድን ነው? ብዙ አይነት አለ፣ እነሱን አሳያችኋለሁ። ታዋቂውና የመጀመሪያ የሆነው በ WH የሚባሉ word ኦች ማለት ነው። WH words የሚባለው WH ለምሳሌ who፣ what፣ when፣ why፣ እነዚህ ማን፣ ምን፣ መቼ፣ ለምን እያለ ይቀጥላል። በእነዚህ WH words በሚባሉት መጀመር፣ ጥያቄ መጀመር እንችላለን። ለምሳሌ እኔ እናንተን ምን እያደረጋችሁ ነው ብላችሁ፣ ምን እየሰራችሁ ነው ማለት ከፈለጉ "What are you doing?" ማለት ይችላል። ይህ ምን ማለት ነው? What are you doing? ምን እየሰራችሁ ነው ለማለት ነው። Doing ስራ ነው፣ እየሰራችሁ ነው። You እናንተ፣ are አገናኝ ናት እዚህ ጋር። ስለዚህ "What are you doing?" ማለት እችላለሁ ማለት ነው። በምን ተጠቅሜ? በ WH word ተጠቅሜ። ስለዚህ WH ኦችን፣ WH words የሚባሉት እነኚህ how ንም ጨምሮ፣ how ጨምሮ፣ how የምትለው ከእነሱ ጋር ነው የምትካተተው። How WH አላት እሷ order አልጠበቀችም እንጂ። ሌላኛው where ነው፣ ቦታ፣ where የሚባል አለ። Where፣ እነኚህ ናቸው WH word ኦች። Where ቦታ ነው የሚጠይቀው፣ እሱም WH ነው። WH፣ WH who፣ WHAT፣ WHEN፣ WH why ስለሆነ ማለት ነው። ስለዚህ እነዚህ who፣ what፣ who are you ለማለት እንችላለን። ለምሳሌ who are you፣ አንተ ማን ነህ? What is your name? What are you doing? When የት፣ when were you born ማለት እንችላለን። When were you born? መቼ፣ የት ነው የተወለድከው? መቼ፣ when, it's about time፣ የጊዜ ነው አይደል? Here when time፣ መቼ ተወለድክ ወይም መቼ ተወለድክ። Alright, where ቦታ፣ where were you born? Where, where, where WH ናት። Where የት የምትለው የት፣ where were you born ጥያቄ፣ የት ነው የተወለድክ። ስለዚህ when እና were you born፣ የት ተወለድክ እና የት መቼ ተወለድክ በዚህ ነው ማለት ነው የሚጠየቀው። When were you born? Where were you born?
እቺ where እና እቺ where ልዩነቷ ማወቅ አለብን። እቺ where ናት፣ እቺ were ናት። እቺ place ቦታ የምጠይቅ፣ እቺ ያለ H ደግሞ ያለችው ግስ ናት። አገናኝ ግስ ሆና ነው የምትገባው። Okay, verb ናት። እዚህ where እቺ ቦታ አይደለች፣ እቺ ናት ቦታ። እቺ የ are past tense፣ ቅድም እንደተናገርኩት ሌላ ትምህርት ላይ are እና were past tense ናቸው። ስለዚህ እቺኛዋ ከ plural subject ጋር የምንጠቀማት ናት ማለት ነው። ስለዚህ where ደግሞ ቦታ ነው። ስለዚህ አንዳንዴ በ WH ብዙን ጊዜ እንጠይቃለን። ሌላስ በምን ጥያቄ እንጠይቃለን የሚለው ሁለተኛ ያሳያቸዋል። እነኚህ ሰፋ አድርገው መለማመድ ይጠይቃል አይደለም። በእነዚህ ሁሉ እስቲ እናንተ why በሚለው why are you late፣ why are you late፣ ለምን አረፈድክ ብለን why are you late to class ማለት ይችላል። Why were you፣ ለምን አርፍደህ ነበር፣ ለምን why were you late ማለት እንችላለን። Late ማለት ማርፈድ ነው። ሌላ በ WH፣ ሌላ ደግሞ ከ WH ውጭ በምንድን ነው የምንሰራው? በእነዚህ ማለት እንችላለን። በእነዚህ በ are፣ were፣ was፣ is ምናምን፣ do፣ በእነዚህ የጥያቄ አረፍተ ነገር መመስረት እንችላለን። ለምሳሌ are you a student? A student፣ እዚህ ጋር ጥያቄ are you a student፣ ተማሪ ነህ ለማለት ነው። እዚህ ጋር ስለዚህ በምንድን የጀመርነው? በእነዚህዎቹ በግሶቹ፣ በተለይ እነኚህ ግሶች verb to do፣ verb to have፣ have ንም ማስገባት እንችላለን። Have፣ verb to be የሚባሉ verb to be እነ are፣ እነ was፣ እነ were ናቸው። Verb to do እነ do፣ verb to have has እና have እነሱም ለምሳሌ have ን እንጠቀም። Have you done the homework? Have you done the homework? Homework የቤት ስራ ነው። የቤት ስራውን ሰርተሃል ወይ በምንልበት ጊዜ በምን ጀመርን? በ have። ስለዚህ በ have ጀምረን አረፍተ ነገር መስራት እንችላለን ማለት ነው። የጥያቄ አረፍተ ነገር መልሱንም ከዚሁ ጋር ነው። Yes, I have ስንመልስም have you done፣ yes, no ነው ጥያቄ። ሰርተሃል? አዎ ሰርቻለሁ። Yes, I have በ have ስለተጠየቀ እዚህ ጋር are you student? Yes, I am። አንድ ተማሪ ከሆነ yes, I am። ብዙ ከሆኑ ደግሞ የተጠየቁት yes, we are፣ አዎ ነን። ስለዚህ ብዙ ሲሆን yes, we are በ are ነው የምንመልሰው። ብዙ እዚህ ጋር ብዙ ስለሆነ ከ you ጋር ብዙ ሁሌም are ነው የምንጠቀመው። Is you አንልም። አንድ ሰው እንኳን ቢሆን are you student አንድ ሰው ሲሆን yes, I am፣ yes, we are፣ አዎ ነን ለማለት። እዚህ ጋር are you ም ከሆነ yes, I am አንድ ሰው ከሆነ ማለት ነው። በ do ደግሞ do you like፣ ለምሳሌ በ do do you like banana? Do you like banana? ሙዝ ትወዳለህ? በ do እንጀምራለን። Do you like፣ እነዚህ ልዩነታቸው ነው። Are you ነህ እንዴ ለሚሉት ናቸው የመሆን ግሶችን የምንጠቀመው። ነህ እንዴ፣ ናችሁ እንዴ ብለን ስንጠይቅ ነው are፣ were፣ was፣ is ን የምንጠቀመው። Have ደግሞ አድርገሃል እንዴ፣ እንደዚህ ድርጊት ነው። የሆነ ነገር ሰርተሃል፣ በልተሃል። Have you had your breakfast? ቁርስህን በልተሃል፣ አድርገሃል ወይ የሚለውን ስንጠይቅ እነ have ና እነ has ን እንጠቀማለን። Have ና has ን። Do you ደግሞ do you like banana፣ ትወዳለህ ወይ? ለምሳሌ ትወዳለህ ወይ ሙዝ፣ እነዚህን ነገር ትወዳለህ እንደዚህ የሚለውን ነው ማለት። ስለዚህ እነዚህ ሶስቱንም ልዩነት ነው። ስለዚህ ጥያቄ በምንድን ነው የምጠይቀው? አንድ በ WH፣ ሁለተኛ በእነዚህ verb to be፣ verb to do፣ verb to have የሚባሉ። ሶስተኛውስ? ወደ ሶስተኛው እንሄዳለን። ጠብቁ። ሶስተኛው እነ modal verbs የሚባሉ modal verbs።
ስለ modal verbs ዝርዝር አድርጌ ያስተማርኳቸው ትምህርቶች አሉ። እነሱን ደግሞ ፈልጋችሁ ተከታተሉ። እኔም ከታች ላስቀምጥላችሁ እችላለሁ። Okay, description box ውስጥ modal verbs በጣም ጠቃሚ ናቸው። ሶስት አራት ትምህርቶችን አስተምሬያለሁ ስለእነሱ። አሁንም ደግሜ አስተምራለሁ። ምክንያቱም ባስተማርኩበት ጊዜ ሌላ አዲስ እውቀት ስለሚመጣላችሁ ማለት ነው። እኔም በተለየ መንገድ ስለማብራራላችሁ ለዛ አጥንቼ ተዘጋጅቼ ሳዘጋጅ ጥሩ ይሆናል ማለት። ስለዚህ ሌላ ጥያቄ የምንጀምርባቸው ወይም የምንጠይቅባቸው ቃላቶች እነዚህ ናቸው። Modal verbs እነማን ናቸው? እነ shall፣ እነ will፣ okay፣ እነ can። Shall should ይሆናል past tense ኡ። Will would ይሆናል፣ would you። Can ደግሞ could you፣ could you ምናምን፣ should you፣ would you፣ could you ምናምን የሚባሉት ማለት። ስለዚህ በእነዚህ መጠየቅ መጀመር እንችላለን። መልሱንም ስንሰጥ በዛው ነው አሳያችኋለሁ። ለምሳሌ shall I come tomorrow፣ shall I come tomorrow፣ ነገ ልምጣ ወይ ነው። Shall I come መምጣት፣ tomorrow ነገ ልምጣ፣ ወደ future ገና ልምጣ እንዴ፣ ነገ ልምጣ ወይ ብሎ እየጠየቀ ነው። በምንድን ነው የጀመረው? በ shall ነው። መልስ ስንሰጥ yes you shall፣ yes you shall፣ no you shan't፣ you shall not ማለት ነው። Shan't ማለት yes you shall or no you shall not። Can I come tomorrow። ልዩነቱ ያው የትርጉም ትንሽ የትርጉም ነው። Can ና shall ጥቅማቸው ይሄ። ስለዚህ will I come tomorrow፣ ነገ መምጣት አለብኝ እንደማለት ነው። ልምጣ ምናምን ነው ልዩነቱ፣ slight ነው። ስለ እነሱ ደግሞ ልዩነታቸው እንደነገርኳችሁ የ shall እና የ can ልዩነት ምንድን ነው የሚለውን በ modal verbs አስተምሬያለሁ። እሱን ተከታተሉ። Okay, can you ride horse? ፈረስ መሳፈር ትችላለህ? Yes I can ብለን ኖ አይ ካንት ብለን መመለስ እንችላለን። መልሱንም ስንጨርስ ስንመልስ በ can ስለተጠየቀ yes I can ነው የምንለው ስንመልስ። Okay, በ could ብንጠይቅ yes I could፣ should yes I should፣ yes I shall ማለት እንችላለን። መልሱ በዛ መልሱን እናውቃለን። Conversation ኣችን ጥሩ ይሆናል ማለት ነው። Alright, modal verb ኦችን ተጠቅማችሁ ተለማመዱ። ሁሉንም አረፍተ ነገር ሲሆን መልስ ጻፉባቸው። ይሄ ነው ዛሬ የምላችሁ። ዛሬ ደግሞ ይህም በጣም ወሳኝ ትምህርት ነው። ሁለቱንም መጻፍንም በዚህ ነው የምትጽፉት። ጥያቄ ስትጽፉ ለምሳሌ በ can ልጀምር፣ በ do ልጀምር፣ በ are ወይስ በ what ነው የሚጀምረው የሚለውን ለይታችኋል ማለት ነው። Okay, ዛሬ በጣም ወሳኝ ነው። ቀላል አይምሰላችሁ። ስትናገሩ እንደዛው ከነመልሱ ተለማመዱና ሲጠይቋችሁ መመለስ ትችላላችሁ፣ መጠየቅም ትችላላችሁ ማለት ነው። Okay, ዛሬ ይሄ ነበረ። ስለተከታተላችሁ እስከ መጨረሻ አመሰግናለሁ። ሌላ ደግሞ በቅርብ አዲስ ትምህርት አመጣላችኋለሁ ማለት። እስከዛ ግን ደህና ቆዩ።